ጸሎተ ሃይማኖት።
የሃይማኖት ጸሎት። ለእስክንድርያው ሊቀ ጳጳስ ለቅዱስ ጴጥሮስ አኪላስ፣ አርዮስ፣ እለእስክንድሮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ነገር ያላቸውን መናገር ነው እንጂ ለደቀ መዛሙርቱ ስፍር ቁጥር ልክ መጠን የላቸውም። የዚህ አርዮስ ግብሩ መጽሐፍ መመልከት ነው። ከዕለታት አንድ ቀን ከቤተ መዛግብት ገብቶ መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረኒ የሚል አገኘ። መልካም ነው፣ ጥበብ የሰው ማነጋገር ነው፣ ፈጠረኒ ማለቱ ፍጡር ቢሆን ነው ብሎ ክዶ ወጣ። ለመናፍቃን እጅግም ከፍ እጅግም ዝቅ ሳይሉ ቆንጭሮ መነሳት ልማዳቸው ነው እንጂ ዝቅ ብሎ ቢመለከት ወእምቅድመ አድባር ወአውግር ወለደኒ የሚል ባገኘ ነበር። ይህን ይዞ ከበላዩ ላሉት ያጨዋውተው፣ ከበታቹ ላሉት ያስተምር ጀመር። የእስክንድርያው ሊቀ ጳጳስ ጴጥሮስ አስጠርቶ ከመጽሐፍ አላገኘኸው፣ ከመምህር አልተማርከው፣ ከወዴት አገኘኸው? አስበኸውም እንደሆነ አትናገረው፣ ተናግረኸውም እንደሆነ አትድገመው አለው። ይሁን ብሎ ወጥቶ ያስተምር ጀመር። በሌላ ጊዜ ቢጠይቅ እሱስ አልተወውም ያስተምራል አሉት። አስጠርቶ አምጥቶ አውግዞ ከቤተ ክርስቲያን አሰናበተው። ከምዕመናን ለየው፣ ከሥጋ ወደሙ ከለከለው። እሱም አስታራቂ ሽማግሌ ይሰዳል። የቀለም ጠጅ ጠጥቶ አያሰክረው፣ የቀለም ሰረገላ አያሰናክለው የለም መስሎኝ ነበረ፣ እመለሳለሁ። በዛውስ ላይ እንዲህ እንዳወገዘኝ ወይ በእኔ ወይ በሱ ሞት ቢመጣስ እያለ ይዘብታል። ምን ሰምቶ ነው ቢሉ ዲዮቅልጥያኖስ እኒህ ክርስቲያኖች ምን ይበዙ፣ እኔ ዕለት ዕለት እልፍ 2000፣ ሺህ 2000 ሳላስገድል ውዬ አላውቅም። እንዲህ ቢበዙ እንጂ አያንሱም አለ። እንዲህን መስሎሃል? አስራው ካሉ አይጹቅ፣ መምህራን ካሉ ምዕመናን ይገዳሉን? አንተ እልፍ 2000፣ ሺህ 2000 ብታስገድል በዕለት ዕለት እልፍ 2000፣ ሺህ 2000 አስተምሮ አሳምኖ አጥምቆ የሚውል የእስክንድርያው ሊቀ ጳጳስ ቅዱስ ጴጥሮስ እንጂ አለ አሉት። እሱንስ አሁን ጋላትን ሰድጄ አስገድለዋለሁ ሲል ሰምቶ ነበረና የጠላትንን ነገር ከራስም ከወዳጅም ይልቅ ጠላት ይሰማዋልና። ከዚህ በኋላ የፈራን ማርልን ብለው መጡ። ማን ነው? አርዮስ ነው አላቸው። አዎን አሉት። ይሁን ብሎ ቀን ቀጥሮ ሰዓት ለክቶ ሰደዳቸው። በዝች ሌሊት በትጋህ ያድራል። ጸሎቱነን ፈጽሞ አንገቱን ከጉልበቱ ላይ አሳርፎ ሳለ ጌታ የተቀደደውነን ቀሚስ ለብሶ መጣ። አንተ ጌታ ኢየሱስ ክርስቶስ አይደለህምን? አለው። ነኝ አለው። መኑ ሰጠጣ ለልብስከ? አርዮስ ሰጠጣ ለልብስየ ወፈለጠኒ እምአቡየ ወእመንፈስ ቅዱስ ሕይወትየ። አርዮስ ቀደደብኝ፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለየኝ አለው። አሁንም አርዮስ የማይመለስ መናፍቅ ነውና የሚመለስ መስሎ ከውግዘቱ እንዳትፈታው፣ ያንተም የመሞቻህ ጊዜ ደርሷል። ካንተ ቀጥሎ አኪላስ ይሾማል። እሱን በውዳሴ ከንቱ ይነድፈዋል። እሱም በውዳሴ ከንቱ ተነድፎ አብሮ የማደግ የባልንጀርነት አግዞት ከሹመቱ ከውግዘቱ ይፈታዋል፣ ወደ ሹመቱ ይመልሰዋል። እሱም በመንፈቁ ይቀሰፋል። ከሱ ቀጥሎ እለእስክንድሮስ ይሾማል። በሱ ጊዜ ተደርጎ የማይታወቅ ጉባኤ ይደረጋል። በጉባኤ ተከራክሮ የሚረታው እሱ ነው ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚደረገውን ነግሮታል። በቀጠራቸው ቀን ይዘውት መጡ። አንድ እግሩ ከውስጥ አንድ እግሩ ከአፍአ ሳለ አርዮስ አላወቀብኝም መስሎሃል? ውጉዝ በሰማይ ወበምድር ብሎ አወገዘው። እሱም ግንባሩን እንደመቱት ውሻ አይግባኙን ሩጦ ሄደ። እነሱም ደንግጠው ቆሙ። ምን ያስደነግጣችኋል አላቸው። እኛ እናስታርቃለን ብለን መተን ስናጣላ፣ ጸብ እናበርዳለን ብለን ጸብ ስናጸና አሉት። እንዲህን መስሏችኋል? ፈጣሪ እንጂ ነግሮኝ ነው። አርዮስ የማይመለስ መናፍቅ ነውና ከውግዘቱ እንዳትመልሰው አንተም የምትሞትበት ጊዜ ደርሷል። ካንተ ቀጥሎ አኪላስ ይሾማል። እሱን በውዳሴ ከንቱ ይነድፈዋል። እሱም በውዳሴ ከንቱ ተነድፎ አብሮ የማደግ ባለንጀርነት ነገር አግዞት ከሹመ ውግዘቱ ይፈተዋል፣ ወደ ሹመቱ ይመልሰዋል። በመንፈቁ ይቀሰፋል። ከሱ ቀጥሎ እለእስክንድሮስ ይሾማል። በሱ ጊዜ ተደርጎ የማያውቅ ጉባኤ ይደረጋል። በጉባኤ ተከራክሮ የሚረታው እሱ ነው ብሎ ነግሮኝ ነው አላቸው። ፈጣሪህማ ከነገረህ ምን እናደርጋለን ብለው ትተውት ሄዱ። እሱም ጋላትን ሰዶ ያስከብበዋል። ምዕመናንም ቀን በአጀብ ሌሊት በዘብ ሲጠብቁ ተሰብስበው ሲጠብቁት ያድራሉ። እሱም ለምን አክሊለ ሰማዕት ታስቀሩብኛላችሁ እያለ ያዳኛል። በዚህ ምክንያት ወደ መቃብረ ማርቆስ ሂዶ ኦ እግዚኦ ረስያ ለደምየ ማኅተመ ደመ ኩሎሙ ሰማዕታተ አንጾኪያ እያለ ሲጸልይ አሜን የሚል ድምፅ ይሰማ ነበር። ምን ነው ሰማዕታትን ተመቅኝቷቸው ንቋቸው ነው ቢሉ ተመቅኝቷቸው አይደለም፣ ከመከራው ጽናት የተነሳ ይክዳሉ ብሎ ነው እንጂ። ከዕለታት አንድ ቀን ቀን ቢረዝም ልብ ይደክም እንዲሉ ትተውት ምዕመናን ከቤታቸው ሄዱ። ጋላት መጡ። በሩን ከፍቶላቸው ገብተው ቸብቸቦውን ቆርጠው ሂደዋል። ይህስ ለጥቅሱ አይመችም ብሎ አስሐወ ሎሙ ፊቃሮ ቅድስተ ወመጠወሙ ክሳዶ ክብርተ ለጋላት ይላል ብሎ ለሰያፊ እንዲያመች አድርጎ አንገቱን በመስኮት አዝልቆ ሰጥቷቸው ቸብቸቦውን ቆርጠውት ሂደዋል። ለልማዱ ግብሩን ሲጨርስ እጁን ጸፍቶ ቤቱን ከፍቶ ያስገባቸዋል። ገብተው ይማሩ ነበር። በዚች ሌሊት ድምፅ አጡ። ቢገቡ አንገቱ የቅል ግንዱ የቁልቁል ወድቆ አገኙት። አስነስተው ቢያገናኙት እንደነበረው ሆነ። ወኢተረክበ አሰረ ምትረቱ እንዲል ከአንድ ቀን ከተሾመ ጀምሮ ከአንዲት ቀን በቀር ተቀምጦበት አያውቅም ነበረ። ስለምን ቢሉ አንድ ቀን ሲያስተምር ጌታ መጥቶ ሲቀመጥበት አይቶ ጌታዬ በተቀመጠበት ወንበር አልቀመጥም ብሎ ከእስክንድሪያው ሊቀ ጳጳስ ብትበልጥ እንጂ አታንስም ብለው ከዚህ በኋላ ወቀበርዎ በዝማሬ ወበማሕሌት ይላል። እሱነን ቀብረው አገር ያለ ሹም ወንበር ያለ መምህር አያድርምና እሱን ቀብረው አኪላስነን ሾሙ። እሱንም በውዳሴ ከንቱ ይነድፈዋል። መማርማ መምህራችን ቅዱስ ጴጥሮስ አልተማረም ይባላል። ነገር ግን ትዕግስት ቢያንሰው ብስጭት ቢያግዘው በሆነው ባልሆነው ያወግዛል እንጂ ዛሬማ ግብረ ገብ ፈሊጥ አዋቂ ሊቅ ተሾመ እያለ በውዳሴ ከንቱ ነደፈው። እሱም በውዳሴ ከንቱ ተነድፎ አብሮ የማደግ ነገር አግዞት ከውግዘቱ ፈታው፣ ወደ ሹመቱ መለሰው። እሱም በመንፈቁ ተቀሰፈ። ከዚህ በኋላ ከሱ ቀጥሎ እለእስክንድሮስ ተሾመ። እሱ ተሹሞ በእልፍኝ አውጥቶ በአዳራሽ የሚያስገባ በአዳራሽ አውጥቶ በእልፍኝ የሚያስገባ አለን? እንደዚሁስ ሁሉ መምህሬ ያወገዘውንን ማን ሊፈታው ነው ብሎ አውግዞ ለየው። እሱም ሽማግሌ ይሰዳል። ቀድሞ መምህር ቅዱስ ጴጥሮስ በማይገባ ቢያወግዘኝ አኪላስ በሚገባ ፈትቶኝ ነበረ። ከእለእስክንድሮስ ጋር አብሮ የማደግ ባልንጀርነት እንጂ ጠብ የለኝም፣ አስታርቁኝ ብሎ ሰደደ። ሂደው ነገሩት። እንዲህ መስሏችኋል መምህሬ እንጂ አውግዘህ ለየው፣ ወደ ሹመቱ አትመልሰው ብሎኝ ነው ብሎ ወሰከ ግዘተ በዲበ ግዘት ይላል። በግዝት ላይ ግዝትን ጨመረበት። እሱም የተጠማ ከፈሳሽ የተበደለ ከነጋሽ እንዲሉ ከቆስጠንጢኖስ አደባባይ ሂዶ ቀድሞ መምህር ጴጥሮስ በማይገባ ቢያወግዘኝ አኪላስ በሚገባ ፈታኝ፣ ከመጽሐፍ ያገኘሁትን ባስተምር አውግዞ ለየኝ ብሎ ተናገረ።
ዳኛ ባላጋራ ሲመጣ አጋጥምሃለሁ ማለት ልማድ ነውና ባላጋራ ሲመጣ አጋጥምሃለሁ ብሎታል። የዚህስ የቆስጠንጢኖስ ብሔረ ሙላዱ ትውልዱ ነገዱ እንደምን ነው ቢሉ አባቱ የብራንጥያ ሰው ቁንስጣ፣ እናቱ የሩሃ ሰው አይሁዳዊት እሌኒ ናቸው። እሱን ወዴት ተገናኝተው ወልደውታል ቢሉ አሁን የተገናኙበትን ያመጣዋል። የእሌኒ ነጋዴ ተርቢኖስ የሚባል ነጋዴ ባል ነበራት። በሀገራቸው ንግድ ሲሄዱ 5 ዓመት 6 ዓመት ቆይተው ነውና የሚመለሱ ሰው እንዳያያት ፀሐይ እንዳይነካት ናስ ቤት ሰርቶላት የምታገለግላት አንዲት ገረድ ቀጥሮላት ሄደ። ነጋዴ በ6 ዓመትም በ5 ዓመትም ቢሉ ነጋዴያን ተመለሱ። ባህር ተሻገሩ፣ ከማዕበል ሞገድ ዳኑ። ከዚህ በኋላ እኛስ በእግዚአብሔር ቸርነት ባህር ተሻገርን፣ ከማዕበል ሞገድ ዳን። ሚስቶቻችን ሌላ ለምደው ባይቆዩን መልካም ነበረ አሉ። ተርቢኖስ የኔን ሚስት በዚህ አልጠራጠራትም አለ። ከነዛ አንዱ ያንተ ሚስት ከሔዋን ልጆች ልዩ ናትን? አሁን እኔ ሂጄ ወዳኝ ወድጃት ለምዳኝ ለምጃት ብመጣስ አለው። ባትመጣስ ወረቴን ወረቴን ተባባሉ። ሄዶ የተርቢኖስን ሚስት አዝልቁልኝ አለ። እሷስ እንኳን ሰው ፀሐይ ማያያት አሉት። ገረዷን አዝልቁልኝ አለ። ገረዷን አዘለቁለት። እንዲህ ያለ ሰው ልገናኝሽ ይልሻል ብለሽ ንገሪልኝ አላት። ገብታ ነገረቻት። ዛሬ ነው ቀድሞ እንዲህ ያለ ግብር የምታውቂብኝ አለቻት። ወጥታ አልሆነልህም አይሆንልህም አለችው። ይህን ያህል ገንዘብ እሰጥሻለሁ ይልሻል ብለሽ ንገሪልኝ አላት። ገብታ ነገረቻት። በከብት የተርቢኖስ ሚስት ብላ ትፈትልም ትሰፋም ነበረ ቢሉ በያዘችው መታቻት። ደሟን እያዘራች ወጥታ አይሆንልህም አልሆነልህም ብልህ አስመታኸኝ ወግድልኝ አለችው። ይህን ገንዘብ ላንቺ ልስጥሽ፣ እሷና እሱ የሚያውቁት ሌላ የማያውቀው ገንዘብ አምጭልኝ አላት። ይህንንስ አደርግልሃለሁ፣ አንተም ወደ ከተማው ገብተህ ነጋዴያን ተመለሱ፣ ባህር ተሻገሩ፣ ከማዕበል ሞገድ ዳኑ እያልከ አውራ ብላ ወደ ቤት ገብታ እመቤት የነጋዴያን መጡ አሉ። ራስ ገላሽን አትታጠቢም ራስሽንስ አትታሸሚም አለቻት። ይህንንስ የምታደርግልኝ አንቺ አልነበርሽምን ብላ ከደረቷ እንደ ጎሽ ያለ ጠጉር ነበረባት። አንድም ሐር እንቁን ገዝቶ በሐር ከደረቷ አስሮላት ነበረ። የባልና ሚስት ተድላ ደስታ ነው ይሉታል። ከተክል ቦታ ገብታ ስትታጠብ ረስታው ገብታ አንስታ ወስዳ ሰጠችው። ይዞ ሄደ። እንደምን ሆነህ መጣህ አለው። ወዳኝ ወድጃት ለምዳኝ ለምጃት መጣሁ አለው። አብለህ ዋሽተህ ማለት ነው። አብለህ አለው። ይኸውልህ ብሎ እንቁን ጣለለት። ሞኝን በምሳሌ እንዲሉ ሞኝን በምልክት እንዲሉ ቢደርስባት ነው እንጂ ባይደርስባት ይህን ማን ይሰጠው ነበረ ብሎ ወረቱን ለቆለት እያዘነ መጥቶ ከቤቱ ቁጭ አለ። ሌሎቹ እየወጡ እየገቡ ሲጫወቱ ድሮ እየገባህ እየወጣ ትጫወት ነበር፣ ለምን አዘንክ አለችው። እነሱማ ከነወረታቸው ቢገቡ ነው፣ የኔ ግን ወረቴን ማዕበል ሞገድ ውስጥ አስጥሞብኝ ነው አላት። እሷም የተማረች ናትና ትጠቅሳለች። እግዚአብሔር ወሀበ ወእግዚአብሔር ነሳ፣ ያየነውንን ቢነሳን ያላየነውን ይሰጠን የለምን? በዛውስ ላይ ያንተ 50 60 የኔ 50 60 ወገን ቢኖረን ተረጥበን እንደ ጥንታችን ሁነን እንኖር የለምን አለችው። እሱም በነገር ይነካካታል። አንቺን ሁሉ ይወድሻል፣ ሁሉ ያከብርሻል፣ ከወደድሽው ጋራ ኑሪ፣ እኔስ በከበርኩበት አገር ተዋርጃ አልኖርም፣ አገሬን እሄዳለሁ ብሎ ተነሳ። እሷም ባልና ሚስት አንድ አካል አንድ አምሳል አይደሉም? አንዱ አካል ሲሄድ አንዱ ይቀራል፣ እኔም እሄዳለሁ ብላ ተነሳች። ብእሲ ወብእሲት አሐዱ አካል እሙንቱ ዘእግዚአብሔር አስተጻመረ ኢይክል ሰብእ ይፍልጥ ይል የለምን ብላ ተነሳች። ይሁን ብሎ በሳጥን ቆልፎ በገመል ጭኖ ይዟት ሄደ። በሀገራቸው ከየብሱ ባህሩ ይበዛልና መርከብ ተከራይቶ ይዟት ገባ። ከማዕበል ሞገዱ ሲደርስ መንፈሰ ቅናት ተነሳበት። ሳጥኑን ከፍቶ እሌኒ ሳምንሽ የካድሽኝ ስወድሽ የጠላሽኝ ለምንድን ነው አላት። አንተነን ክጄ ማንን ላምን፣ አንተን ጠልቼ ማንን ልወድ አለች። ይሄውልሽ ብሎ ጣለላት። ይህንስ እውነት ነው፣ መጥታ ነገረችኝ፣ አይሆንም አልኳት። ከተክል ገብቼ ሰውነቴን ስታጠብ ከዛ ረስቸው ገብቼ ወስዳ ሰጥተዋለች እንጂ ይሄን ሰው ስንኳን ግብሩ መልኩንም አላየሁትም አለች። ዝ ግብርኪ ለይትሉኪ ወዝ ግብርኪ ለያድህንኪ፣ ስራሽ ያድንሽ ስራሽ ያጥፋሽ ብሎ አውጥቶ ወረወራት። መልአኩ ቀዛፊ መንፈስ ቅዱስ መጋቢ ሆኖ ወስዶ በጽንፈ ብራንጥያ ጣላት። ቁንስጣ ከዛ ነበረና ምን እያደረገ ቢሉ ወአኬድከ ውስተ ባሕር አፍራሲከ እንዲል ፈረሶችን እያስገራ፣ አንድም አሳ እያሰገረ፣ አንድም አሳ እየቀረጠ፣ አንድም አሳ አንበሪ አዞ ጉማሪ ያመልክ ነበረና ለማምለክ አሻግሮ ተመልክቶ ከማዕበል ሞገድ ከነጋዲያን የቀማ ወርቅ ብር ይሆናል ብሎ አስመጥቶ ሳጥኑን ከፍቶ ቢያየው እንደ ፀሐይ የምታበራ የሴት ወይዘሮ አየ። አንቺ የክርስቲያን እመቤት እግዝእትነ ማርያም የሚሉሽ አንቺ ነሽ አላት። እኔስ የገረዷን ገረድ የእግሯ እጣቢ አልሆንም። እኔ ወራት የባሰኝ ዘመን የጣለኝ ልጃገረድ ነኝ እንጂ አለችው። አሕዛብ ለዝሙት አይቸኩሉምና መንፈቅ አፍአዊ ርስሐት የሚያጠራ ሽቱ እየቀባ መንፈቅ ውሳጣዊ ርስሐት የሚያጠራ ምግብ እየመገበ አቆይቶ በዓመቱ ተገናኛት። ቆስጠንጢኖስ ተጸንሶ ተወለደ። በአባቱ በቁንስጣ ቆስጠንጢኖስ ተብሏል። በፋሲል በፋሲል በዮሐንስ ዮሐንስ እንደተባለ አንድም ህብረ ሐመልሚል ማለት ነው። እናቱ ከውሃ ዳር ስለተገኘች፣ አንድም ህብረ ጥበቡ ብዙ ማለት ነው። ጥበብ ስጋዊ ጥበብ መንፈሳዊ ተሰጥቶታልና፣ አንድም ህብረ ነገዱ ብዙ ማለት ነው። አባቱ አረማዊ እናቱ አይሁዳዊት ናትና። በተወለደ በ4 ዓመቱ ወደ ሀገሯ ይዛው ሄደች። የሄደችበት አልታወቀም። ስለወሰደችው ግን አላስጠመቀችውም። ስለምን ቢሉ አይሁድ ጥምቀት በ30 ይላሉና ይህስ የኒቆላዎስ ፈላስፋ ዘአንጾኪያ ትምህርት ነው ብሎ አባቱ አረማዊ ነውና ይጸየፈዋል ብላ ስለወሰደችው ግን ስላላስጠመቀችው የጌታን ስጋዌውም ሕማሙን ሞቱን እየነገረች አቆይተዋለች። እሱም ዘንግ እየሰደደ ያስለካው ነበረ። ኃይሉን ብርታቱነን አይቶ አምጥቶ ከሀገሩ ከፍሎ ሰጥቶታል። ዲዮቅልጥያኖስንና መክስሚያኖስን 2 ዓመት ያናግሳቸዋል። የዲዮቅልጥያኖስስ ብሔረ ሙላዱ ትውልዱ ነገዱ እንደምን ነው ቢሉ አገሩ ላይ ላይ ግብፅ ነው። ግብሩ ራእየ አጣሊ ነው። አንድም የቀድሞ ስሙ አግሪጳ ይባላል። ራእየ አጣሊ ማለት ነው። ኋላ ግን ዲዮቅልጥያኖስ ተብሏል። ኃያል አንበሳ አብይ ጸር ዘተገብረ በመዋዕሊሁ ማለት ነው። ወራት የባሰው ልብስ ያነሰው የጨዋ ልጅ ለጌታ ማደር ልማዱ ነውና ሮም ወርዶ ለኑማሪያኖስ የጌታ አደረሱም የፈረሱም ባልደረባ ሰጠው። የዚህ የዲዮቅልጥያኖስ ድምፁ ከዜማ እጁ ከበገና የተስማማ ነው። በድምፁ ሲያንጎራጉር በገና በእጁ ሲደረድር ስንኳን ሰው ፈረስ ያሽካካ ነበረ። የኑማሪያኖስ ሁለት ሴቶች ህንብርጥያ ፍንጥርብያ የሚባሉ ሁለት ሴቶች ልጆች ነበሩት። ታላቂቱ ህንብርጥያ ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት ተነደፈች። አባት የመቼ ሙቶልኝ እንበለ ምክረ መኳንንት እንበለ ምክረ ካህናት እሱን አግብቼ እያለች ስትመኝ ትኖር ነበረ። እግዚአብሔር የለመኑትን አይነሳምና አባቷ ሙቶ እንበለ ምክረ ካህናት እንበለ ምክረ መኳንንት እሱን አግብታ 12 ዓመት ነገሰች። ትንሽቱ ፍንጥርቢያ እኔንስ አባቴ አይወልደኝምን? እኔስ መንግስት አይገባኝም አለቻት።
እኔ ልጅ ነሽ ብዬ ነው፣ ሕፃን ነሽ ብዬ ነው እንጂ ምን ከፋኝ፣ አንዱን አግብተሽ አትነግሽም አለቻት። እሷም የአባቴን መንግስት ስንኳን የጨዋ ልጅ የፍየል እረኛ ይዞታል ብላ መክስሚያኖስን ቢተወደድ አድርጎት ነበረና እሱን አግብታ 8 ዓመት ነገሰች። ለዲዮቅልጥያኖስ 20፣ ለመክስሚያኖስ 10። ቆስጠንጢኖስ በሀገሩ 2 ዓመት በነገሰ ጊዜ በአባ አጋጊዮስ ምክንያት አብያተ ክርስቲያናት የታጸዋ አብያተ ጣዖታት ይትረኃዋ የሚል አዋጅ ተነገረ። አብያተ ክርስቲያናት ተዘጉ፣ አብያተ ጣዖታት ተከፈቱ። የምእመናንም አንገታቸው እንደ በግ ታረደ፣ ስጋቸው እንደ ሽንኩርት ተቀረደደ። በልዳ አንዲት የቅዱስ ጊዮርጊስ ቤተክርስቲያን ብቻ ስትቀር እሷ ቀረች ብለው ነገሩት። ሂዳችሁ አፍርሱ ብሎ ቢተወደዱ አውህዮስ ይባላል ልኮ ሰደደው። ቅዱስ ጊዮርጊስ ከመንገድ በተአምራት አጠፋው ብለው ነገሩት። እኒህ ክርስቲያኖች በስራያቸው አጥፍተውት ይሆናል እንጂ ኃይል የሚያደርጉበት ምን ታምራት የሚያደርጉበት ምን ኃይል አላቸው ብሎ ክተት ሰራዊት ምታ ነጋሪት ብሎ ሂዶ ይህን አፍርስ ይህን አፍርስ እያለ ሲያሳይ መቅረዙ ተሰብሮ ዘይቱ ፈሶ ሁለት ዓይኑን አጥፍቶታል። አንድም ቅዱስ ሚካኤል ቀኝ ዓይኑን፣ ቅዱስ ጊዮርጊስ ግራ ዓይኑን በህለተ ወርቅ አጥፍተውታል። ወጥቶ ሲሄድም መረዋው ወርዶ መሐላናቱነን ብሎት አይምሮው ናላው ዙሮ 7 ዓመት የእብድ እውር ሆኖ ኑሯል። የክርስቲያን ልጆች እየመጡ ዲዮቅልጥያኖስ እኛ የክርስቲያን ልጆች ነን ይሉታል። እማታለሁ እያለ ከድንጋዩም ከእንጨቱም ይወድቅ ነበር። እንዲህ እያለ 7 ዓመት ኖረ። በሰባተኛው ዓመት ቶቤል የሚባል ሰይጣን መጥቶ ዲዮቅልጥያኖስ መንግስትህን ብመልስልህ ዓይንህን ባበራልህ ምን ታደርግልኛለህ አለው። አንዳንድ የክርስቲያን ልጆች ዘሮች ቢኖሩ እነሱን ጨርሻ አጠፋልሃለሁ አለው። እንዲህ አይነት ስለት የሚገርም ነው። አጠፋልሃለሁ አለው። እንግዲህስ ወዲህ ዕለተ ሞትህ ደርሷል፣ መኖሪያህም ከኔ ጋራ በገሃነመ እሳት ነው ብሎ መከራውን ነግሮት ተሰውሯል። እሱም ወዲያው ሞተ። ከዚህ በኋላ መክስሚያኖስ አንድ አድርጎ በክርስቲያኖቹ ላይ መከራ ጸናባቸው። ቀድሞ ዲዮቅልጥያኖስ መከራ ሲያጸናባቸው ወደ መክስሚያኖስ፣ መክሲሚያኖስ መከራ ሲያጸናባቸው ወደ ዲዮቅልጥያኖስ እያሉ መከራው ይቀልላቸው ነበረ። እነሱም የቆስጠንጢኖስን ድሃ መጠበቁን ፍርድ መጠንቀቁን እየሰሙ አንተ መጥተህ እርዳን፣ ላንተ እንገዛለን እያሉ የጽዋውን፣ የመስቀሉን፣ የጽንሐውን ስባሪ፣ የግምጃውን ቅዳጅ ይልኩለት ነበር። እሱም እያየ ያዝን ነበረ። ማዘኑም አገር ጠበበኝ፣ መንግስት ተከፈለብኝ ብሎ አይደለም፣ እንዴት ፍጡር ሆኖ በፍጡር ይጨክናል ብሎ ነው እንጂ። ከዚህ በኋላ ነቁስጣጣኑ የሚል በጸፍጸፈ ሰማይ ተስሎ አየ። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው መተርጉማን መፈክራን ህልም ነበሩ። ተርጉሙልኝ አላቸው። የሚያውቁት በልግም የማያውቁት በድንቁርና ዝም አሉት። አውስግኒዮስ ይለዋል። እግዚአብሔር የገለጠውን ምስጢር መሰወር አይቻልም ብሎ ዝንቱ ትምህርተ መስቀል፣ ይህ በዚህ ትርጓሜውም በዚህ ትምህርተ መስቀል ትመውእ ጸረከ ወጸላእተከ ማለት ነው። ከፈረሱ አንገት፣ ከጦሩ አንደበት፣ ከጋሻው እምብርት መስቀል ያላደረገ ያድርግ ብለህ አዋጅ ነገር፣ እንዲህ አድርገህ ሄድክ እንደሆን ጠላትን ድል ታደርጋለህ አለው። እሱም እንዳለው አድርጎ ሄደ። ቆስጠንጢኖስ መጣብህ አሉት። እኛ ባንሄድበት እሱ መጣ ብሎ ከበታቹ ያሉ 13 ነገስታትንን ይዞ ሂዶ ገጠመው። ለመክሲሚያኖስ አድረው ድል ያደርጉ የነበሩ አጋንንት ከትምህርተ መስቀል ፊት መቆም አይሆንላቸውምና ጥለው ተበተኑ፣ ድል ሆኑ። በሰባት ራሱን ሆኖ በፈረስ በሰረገላ ሲሸሽ እንትኑ መርከቡ ተሰብሮ በባህር ላይ ተሰጥሞ ቀርቷል። እሱም ወደ ሮም ገብቶ አንድ ላይ አድርጎ ይዟል አለ። ዘመክስሚያኖስ እልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዳለ ደራሲ። ከዚህ በኋላ ምእመናን የግምጃውን የመስቀሉን ስባሪ፣ የጽዋውን የጽናውን ስባሪ፣ የግምጃውን ቅዳጅ ይዘው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ እያሉ ተቀብለውታል። እሱም እናቱ በልጅነቱ ሳለ የነገረችው፣ እሱ በጸፍጸፈ ሰማይ ያየው፣ ምዕመናን ይህን ይዘው የተቀበሉት አንድ ሆኖ ቢያገኘው ከሀገሩ ሶል ጴጥሮስን አስመጥቶ ተጠምቋል። ሰኔ 10 ቀን አዋጁነን በአዋጅ መልሶታል። አብያተ ክርስቲያናት ይትረኃዋ አብያተ ጣዖታት ይትዐጸዋ ብሎ መልሶታል። እችም ደግ ዕለት ናት። ቀድሞ በሐዋርያት ጊዜ ፍላተ ሜሮን ተደርጎባታል። በሱም ጊዜ አዋጅ ተነግሮባታል። በሀገራችንም ፋሲል ይንገስ ሃይማኖት ይመለስ ተብሎ አዋጅ ተነግሮባታል። እችነን ቀን ጠንቅቀው ሊያከብሯት ይገባል። ከዚህ በኋላ ቆስጠንጢኖስ መምህረ ንጉሠ ትሕትና ነውና እሱ የበረታውን እየመጣ ይጠይቀዋል፣ የደከመውን እሱ እየሄደ ይጠይቃቸዋል። እለእስክንድሮስ ሕፃን ነውና ሊጠይቀው ሂዶ ሳለ ሲጨዋወቱ አባቴ የከሰሰህ ሰው አለ አለው። ማነው? አርዮስ ነው አለው። አዎን አለው። ለጊዜው አላገኘውም። ኋላ ግን አውደልዳይ ነውና ከተማ ለከተማ ሲያውደለድል ቆይቶ አስጠርቶ ገጠመው። ሲከራከሩ የአርዮስ ሐሰት የእለእስክንድሮስ እውነት እንደሆነ አይቶ አባቴ ጉባኤ ላቁምልህን አለው። ወተፈሥሐ በእንተ ጉባኤ ይላል። ደስ አለው። ስለምን ቢሉ በጸጋ አውቆ ተከራክሮ እንዲረታው። አንድም ይህ ተላላኪ አቅሙን አውቆ ይኖራል። መምህሬም ጌታዬም በተላላኪ ሲሰደብ አይኖርም ብሎ አንድም መምህሩ የተናገረው እንደደረሰ አውቆ አንድም ወተፈሥሐን ለንጉሥ ይሰጠዋል። ከአንድ ሰው ይህን ያህል ጥበብ ያገኘው ከሊቃውንቱማ ምን ያህል ጥበብ አገኝ ብሎ በጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። ስለምን ቢሉ ሰፊ ሜዳ እንደ ወግዳ ምርጥ ሜዳ እንደ ጸዳ እንዲሉ ሰፊ ናትና አምሃይ ቦታ ሽቶ እንደ አሞስ ወንዝ እንደ ግሽ አባይ ናት። አንድም እንደ ድሮ ምግቧ ምቹ ነው። እንደ ድሮ ጎንደር የፈለገው ሁሉ እየመጣ ይኖርባት እንደነበረ ከሚያዝያ 21 ቀን እስከ መስከረም 21 ቀን 2348 ሊቃውንት ተሰበሰቡ። ከሚያዝያ ከመስከረም 21 ቀን እስከ ህዳር 9 ቀን ጉባኤ ሆነ። ጉባኤውስ አንድ ቀን ነው ብሎ ሱባኤ ሆነ። እሱም ሃይማኖቴን የማውቅ ነኝና ሃይማኖታችሁነን በየልቡናችሁ ጽፋችሁ ስጡኝ አላቸው። የሰለስቱ ምዕት የ318ቱ ዘዕሩይ ምስለ አብ በመለኮቱ በማለት አንድ ሆኑ። የአርዮስ ልዩ ሆኗል። ሐሰቱ በዚህ ታውቋል። ከዚህ በኋላ ጉባኤ በኒቅያ በሰለስቱ ምዕት ይጽና ብሎ አዋጅ ነገረ። ስለምን ቢሉ ብዙዎች ናቸው፣ መብዛትስ ለመናፍቃንም አላቸው ብሎ አራቱ ሊቃነ ጳጳሳት ከነሱ ጋር አሉና ለነዚህ ወንበር ሰጥቶ ያከብራቸው ነበረ። ጌታም በአንድ ወንበር ተቀምጦ ሲከራከር ይውል ነበረ። ሊቃውንቱ 318 ናቸው ቢሉ 319ኛ ሆኖ ሲከራከር ይውል ነበረ። ወተመሲሎ አሐደ ኤጲስቆጶሰ አጽንዐ ሎሙ ሃይማኖተ ርትዕተ እንዲል ማታ በእነሱ ልክ መሶብም አገልግልም ቢሉ ምግብ ይልክላቸዋል። አንዲቱ ትቀራለች። ቀን ከጉባኤ አለመለየቱ መንፈሳዊ ቢሆን ነው። ሌሊት ከምግብ መለየቱ ስጋዊ ባይሆን ነው ብሎ ሃይማኖት በሰለስቱ ምዕት ይጽና አለ። ከነዚህም መከራ ያልተቀበለ የለም። ይልቁንም መቃርዮስ ኤጲስቆጶስ ዘኢየሩሳሌም ሁለቱን ዲያቆናት አመክንዮ ዘሐዋርያትን ይዞ ወደ ጉባኤ ሲሄድ አርዮሳውያን በምዕመናን ላይ መከራ ሲያጸኑባቸው፣ አሁን እኛ የሚመስለን አርዮሳውያን እነዚህ መናፍቃኑ ሰው አይገሉም ብለን አይዛብ ብቻ ነው የሚገሉ የሚመስለን፣ መናፍቃንም ይገላሉ ማለት እኮ ነው። አርዮሳውያን በምዕመናን ላይ መከራ ሲያጸኑባቸው አየ። እኔስ እኒህንን ዲያቆናት የሚወስድልኝ ባገኝ ከዚህ በሰማዕትነት በሞትኩ ነበር አለ። መልአኩ እኔ ወስድልሃለሁ ብሎት ከዛው በሰማዕትነት ሙቷል። መልአኩ ሁለቱን ዲያቆናት አመክንዮ ዘሐዋርያትነን ይዞ ከቆስጠንጢኖስ አደባባይ አጋፋሪ ከልክሎት 6 ቀን ሰንብቶ በሰባተኛው እየተገላሰሰ ገባ። አረ አባታችን የማናውቀው ሰው እየተገላሰሰ መጣብን አሉት። ተውት፣ የተበደለ ድሃ ይሆናል ይግባ፣ ተውት አላቸው። ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ አውያተ ነዳያንን ጽርዓተ ግፉዓንን ትሰማለህ ብዬ ባነግስህ ከአዳራሽ ተቀምጠ ሰው አስመልሰ ልትኖር ነው። አሁንም ይህን የመሰለውን ተቀበል፣ ይህን ያልመሰለውን አትቀበል ብሎ ትቶለት መልአክ እንደሆነ ለማጠየቅ ያለውነን ግንብ ሰንጥቆት ወደ ሰማይ አርጓል። አንድም ከነዚህ አካሉ ያልጎደለ የለም። ይልቁንም ቶማስ ዘመርአስ አካሉ ሁሉ አልኮ ቢጋሩ ብቻ ቀርቷል። 22 ዓመት አላውያን አዝቃዝቁን እየቆረጡ ለጣዖት ሲያጥኑት ኑረዋል። ደቀ መዛሙርቱ በብረት ቀፎ አድርገው በአህያ ጭነው ሲሄዱ ካደሩበት ቦታ አርዮሳውያን የአህዮቹን አንገት አንገታቸውን ቆርጠዋቸው ሄዱ። ሌሊት በጸጋ አውቆ ተነሱ ጫኑ እንሂድ አላቸው። አባታችን አህዮቹን አንገት አንገታቸውን ቆርጠዋቸው ሂደው የለምን አሉት። በየአንገታቸው አቅርቡ አላቸው። ጊዜው ጨለማ ነበረና የነጭቱን ከጥቁሪቱ የጥቁሪቱን ከነጭቱ አድርገው አቀረቡ። ቢባርካቸው ተነስተዋል። ለአህዮቹም ጌጥ ሆኗቸዋል። ከዚህ በኋላ አፈ ጉባኤ እለእስክንድሮስን አደረጉ። ስለምን ቢሉ ለሀገሩ አርበኛ ለአገሩ አርበኛ እንዲሉ ባለ ዘንግ ባለ ዛቢያ ነውና የሀገሩን ሰርዶ በሀገሩ በሬ እንዲሉ ግብሩን የሚያውቅበት ተከራክሮ የሚረታው እሱ ነው ብለው ነው። ከዚህ በኋላ አርዮስ ትቤ ጥበብ ፈጠረኒ አለ። ወእምቅድመ አድባር ወአውግር ወለደኒ ልብሃልስ አለው። ይፈጥረዋል ይወልደዋል አለው። እንኪያ እኛ የምንወልዳቸውን አንፈጥራቸውም እሳ ብሎ ረትቶታል። አንድም ወቦቱ ፈጠሮ ለኩሉ ባለው ሸክላ ሰሪ መጀመሪያ ማሰሮዋን ሰርታ ሌላውን እንድትሰራ፣ ብረት አንጠረኛ መጀመሪያ መዶሻውን ሰርቶ ሌላውንን እንዲሰራ ፈጥሮ ፈጠረበት አለው። ወኢምንትኒ ይልብሃልሳ አለው። እንኪያ እሱን በማን ፈጥሮት ነው ብሎ በዚህ ረትቶታል። ከዚህ በኋላ አትመለስም አሉት። መናፍቅ አዋቂ ተብሎ አላዋቂ ከሚባል ሰይፍ ይሻለዋልና አልመለስም አለ። ከዚህ በኋላ ወሀብሩ ለመቲሮቱ 300 ይላል። 318ቱ ሊቃውንት አውግዘው ለይተውታል። በዚህም አርዮስ ብቻ አይደለም የተወገዘው፣ ሌሎቹም መናፍቃን ተወግዘዋል።
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ።
እንደ እንቁላል እንደ ጽንሃ በመሃል እጁ በያዘ በእግዚአብሔር አብ እናምናለን።
ገባሬ ሰማያት ወምድር።
ሰማይና ምድርን የፈጠረ ምነው አኃዜ ዓለም ባለው ባልበቃውም ነበረ ቢሉ ሰማዩን አብ ምድሩን ወልድ ዳርዳሩን መንፈስ ቅዱስ ፈጠረ የሚሉ መናፍቃን አሉና።
ዘያስተርኢ ወዘኢያስተርኢ።
የሚታየውን የማይታየውን በፈጠረ አንድም
ያስተርኢ
በርህቀት ያሉ እነ አራራት እነ ቀርዱን
ወዘኢያስተርኢ
በርቀት ያሉ እነ ብሄሞት እነ ሌዋታንን አንድም በርቀት ያሉ መላእክትን ነፋሳት ነፍሳትን ይሄ ብሄሞት መኖሪያው በወርቅ መኖሪያው በየብስ ነው። እልፍ እልፍ ዝሆን እየተመገበ ይኖራል። ብሄሞት መኖሪያው በወርቅ አሸዋ ነው።
ሺህ ሺህ አሳ አንበሪ እየተመገበ ይኖራል። አንድም ለሱ የሚታዩትን ለሌላው የማይታዩትን አንድም
ወዘኢያስተርኢ ዘያስተርኢ
እሱ የሚያያቸው እሱን ሌላ የማያየው አንድም ዘያስተርኢ እንዘ ኢይሬኢ ሲጠብቀው የማያየው
ወዘኢያስተርኢ ዘያስተርኢ ወዘኢያስተርኢ
በፈጠረ በእግዚአብሔር አብ እናምናለን።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋህድ ዘህሉ ምስሌሁ እምቅድመ ይትፈጠር ዓለም።
ዓለም እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ከሱ ጋር በነበረ በጌታችን በኢየሱስ ክርስቶስም እናምናለን።
ብርሃን ዘእምብርሃን አምላክ ዘእምአምላክ
ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ ባህሪ አምላክ፣
ዘበአማን ዘተወልደ ወአኮ ዘተገብረ።
ዘተወልደ የተወለደ
ወአኮ ዘተገብረ።
ለይኩን ባለው ያልተፈጠረ
ወአኮ
ዘተወልደ አምላክ ወልደ አምላክ የሆነ ዕሩግ ብእሲ ወልደ ዮሴፍ ያይደለ እውነተኛ የባህሪ አምላክ፣
ወአኮ ዘተገብረ። ዘዕሩይ ምስለ አብ በመለኮቱ።
ከአብ ጋራ አብን ከአባቱ ጋራ አንድ የሚሆን አባቱን በመልክ የሚመስለው በባህሪ የሚተካከለው፣
ዘቦቱ ኩሉ ኮነ።
ሁሉ በሱ የሆነ፣
ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ።
ወኢምንትኒ ያለሱ ምንም ምን የተፈጠረ የሌለ፣ በሰማይም በምድርም፣
ዘበሰማይኒ ወዘበምድርኒ ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሰገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል።
ስለኛ ብሎ እኛን ለማዳን ብሎ ከሰማየ ሰማያት ወረደ። ቅድስት ድንግል በግብረ መንፈስ ቅዱስ ቅድስት ድንግል ከምትሆን ከመቤታችን ተወለደ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ አለ። ከንጽህናዋ የተነሳ ወሶበ ረከበ ሥጋ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል ከ12ቱን አምሃነት ነገር ከመናገር የተነሳ
ኮነ ብእሴ ወተሰቅለ በእንቲአነ።
ሰው ሆኖ ስለኛ ተሰቀለ።
በመዋዕለ ጲላጦስ ጴንጤናዊ
በጴንጤናዊው በጲላጦስ ዘመን ታሞ ሞተ፣ ተቀበረ፣
ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት
በሶስተኛው ቀን ከሙታን ተለይቶ ተነሳ።
በከመ ጽሑፍ ውስተ ቅዱሳት መጻሕፍት አመ ሣልስት ዕለት
በሶስተኛው ቀን ከሙታን ተለይቶ ተነሳ።
በከመ ጽሑፍ ውስተ ቅዱሳት መጻሕፍት
በቅዱሳት መጻሕፍት እንደተጻፈ መጠን ምኑናት መጻሕፍተ ጥንቆላ፣ መጻሕፍተ ፈላስፋ፣ መጻሕፍተ ደብዳቤ አሉና ከዚያ ሲለይ መጽሐፈ ጥንቆላ ርኩስ ነው፣ የኛ ክቡር ነውና። መጽሐፈ ደብዳቤ ለጊዜው የከበረ ነው፣ ኋላ ግን ተቀዶ ይወድቃል። የኛ ግን ከብሮ ገኖ ለዘላለም ይኖራል፣ ኋላም የማያልፍ የማይጠፋ ነውና። መጽሐፈ ፈላስፋ ላዩ ረቂቅ ውስጡ ግዙፍ ነው፣ የኛ ግን ላዩ ግዙፍ ውስጡ ረቂቅ ነውና።
ዐርገ በስብሐት ውስተ ሰማያት።
ባህሪ አባቱ ወጣ።
ወነበረ በየማነ አቡሁ።
በአባቱ እሪና ኖረ። አሁን ለሥላሴ ቀኝ ግራ ኑሯቸው አይደለም፣ እሪናቸውን መናገር ነው እንጂ። እስመ ነቢረ የማን ያእምር ሀበ ተዋሕዶቶሙ በክብር ለአብ ወወልድ ወመንፈስ ቅዱስ እንዲል።
ዳግመ ይመጽእ በስብሐት።
ከዚህም የተነገረባቸው የተነገረላቸው አለ። ሐመ ላለው ሐመ ከመ ሕሙማነ ያድኅን ነአምን ሕማሞ ለዘኢየሐምም። ሞተ ላለው ሞትከ ዘኢትመውት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢትመውት። ወተቀብረ ላለው ሀበ ተቀብረ ሥጋሁ አሰሰለ ለነ ሙስና በውስተ መቃብር እናለ። ዐርገ ላለው ዐርገ እግዚአብሔር በይባቤ ወተንሥአ፣ ተንሥአ ላለው ወተንሥአ ተንሥአ ላለው
ወተንሥአ ከመ ዘነቅዐ።
ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም ይትነሣእ እግዚአብሔር ወይዘረው ጸሩ ያለው ነው። ዐርገ ላለው ዐርገ እግዚአብሔር በይባቤ እግዚእነ በቃለ ቀርን ዐረገ ውስተ አርያም ፄዊወከ ፄዋ ተብሎ።
ይኰንን ሕያዋነ ወሙታነ።
ሕያዋነ ወሙታነ በሕያዋን በሙታን ይፈርድ ዘንድ ዳግመኛ ይመጣል። ሙታን ያላቸው ኃጥአን ናቸው። ሙታን አላቸው በነፍስ ሙታን ናቸውና በነፍስ ሙታን የሚሆኑበትን ስራ ይሰራሉና የምውት የዲያብሎስ ማደሪያዎች ናቸውና። ሕያዋን አላቸው ጻድቃንን በነፍስ ሕያዋን ናቸውና በነፍስ ሕያዋን የሚሆኑበት ስራ ይሰራሉና የሕያው መንፈስ ቅዱስ ማደሪያዎች ናቸውና። አንድም ኃጥአንን ሕያዋን አላቸው። ጸላእትየሰ ሕያዋን እሙንቱ በዲበ ምድር እንዲል ወርቁ ለዝና፣ ልብሱ ለእርዝና፣ እህሉ ለቀጠና እያሉ በዚህ ዓለም ተደላድለው ተቀማጥለው ይኖራሉና። ሙታን አላቸው ኃጥአንን። አነ ምውት አነ በዓለም ወዓለምኒ ምውት በኀቤየ እንዲል ጤዛ ልሰው፣ ድንጋይ ተንተርሰው፣ ግርማ ሌሊቱን፣ ጸብአ አጋንንቱን፣ ድምፀ አራዊቱን ታግሰው ይኖራሉና። አንድም ሙታን አላቸው ኃጥአንን ሙታን በነፍስ ሙታን ናቸው። በነፍስ በዚህ ዓለም በሰሩት ክፉ ስራ በነፍስ ሞት የሚያገኛቸው ስለሆነ፣ ሕያዋን አላቸው ጻድቃንን በዚህ ዓለም በሰሩት በጎ ስራ ሕይወተ ነፍስን የሚያገኙ ስለሆነ፣ አንድም ኃጥአንን ሙታን ሕያዋን ይላቸዋል። ሙታን ሕያዋን አላቸው በዚህ ዓለም በሰሩት ክፉ ስራ ጨለማ ለብሰው ጨለማ ተጎናጽፈው አበጋዛቸው ከቁራ ሰባት እጅ ጠቁረው አበጋዛቸው ዲያብሎስነን መስለው ወደ ገሃነም የሚወርዱ ሙተው ተነስተው ነውና። ሕያዋን አላቸው ጻድቃንን በዚህ ዓለም በሰሩት በጎ ስራ ብርሃን ለብሰው ብርሃን ተጎናጽፈው ከፀሐይ ሰባት እጅ አብርተው አበጋዛቸው ኢየሱስ ክርስቶስን መስለው የሚነሱ ሙተው ተነስተው ነውና።
ወአልቦ ማኅለቅት ለመንግሥቱ።
ለጌትነቱም ፍጻሜ የለውም። በዚህ ጊዜ ያልፋል፣ በዚህ ጊዜ ይጠፋል አይባልምና።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ።
ዘሠረጸ እምአብ፣ ወልድን መስሎ አብን አህሎ ተካክሎ በተገኘ በመንፈስ ቅዱስም እናምናለን። ይህንን 150ው እለ በቁስጥንጥንያ ተናግረውታል እንጂ 300 አልተናገሩትም። ስለምን ቢሉ በዘመናቸው ወልድ ፍጡር በመለኮቱ የሚል አርዮስ ተነስቶ ነበረ እንጂ መንፈስ ቅዱስ ሕጹጽ የሚል መቅዶኒዎስ አልተነሳም ነበረና። አንድም የኋላ ሊቃውንት ያድርሱት ብለው ኀደጉ ሊቃውንት ፈሊጠ ምግባራት ሊቃውንት በውስተ አህጉር እንዲል።
ንስግድ ሎቱ ወንሰብሖ።
እናመሰግነው፣ የባሕሪ ስግደት እንሰግድለት፣ የባሕሪ አምልኮት እናመልከው ዘንድ።
ምስለ አብ ወወልድ ወመንፈስ ቅዱስ።
አይ፣ ምስለ አብ ወወልድ።
ምስለ አብ ወወልድ ዘነበበ በነቢያት።
እንዲያ በነቢያት ከአብ ከወልድ ጋራ በነቢያት አድሮ ትንቢት ያናገረ እሱ ነውና።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
የመንፈስ ቅዱስ የሐዋርያት መሰብሰቢያ፣ የመንፈስ ቅዱስ መከማቻ ንዕድ ክብርት በምትሆን በአንዲት ቤተ ክርስቲያንም እናምናለን። አሐቲ አለ ቤተ ክርስቲያንን በቤተ መንግስት፣ ቤተ መንግስት፣ ቤተ መሳፍንት፣ ቤተ መኳንንት በወርቅ በዕንቁ ብትሰራ ልዩ ናት። ቤተ ክርስቲያን ግን በጭቃ በጨፈቃ ብትሰራ ክብርት ናትና። አንድም በቤተ መንግስት፣ በቤተ ክህነት፣ በቤተ መሳፍንት ዘፈን ጨዋታ ይደረግባታል። በቤተ ክርስቲያን ግን ቅዱስ ስጋው ይፈተትባታል፣ ክቡር ደሙ ይቀዳባታልና አሐቲ።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን አለ። አሐቲ አለ ጥምቀትን በ40 በ80 ቢጠመቁ እንደ ቀሃ እንደ አንገረብ ባለ በፈሳሽ ውሃ ቢጠመቁ፣ እንደ በአባይ እንደ በሽሎ ባለ በጥልቅ ውሃ ቢጠመቁ፣ በሊቀ ጳጳሳት፣ በኤጲስቆጶሳት፣ በካህናት ቢጠመቁ አንዲት ናትና አሐቲ።
ወንሴፎ ትንሣኤ ሙታን።
ትንሣኤ ሙታንንም እናምናለን አለ። ከሰዱቃውያን ሲለይ ነው።
ወሕይወተ ዘይመጽእ ለዓለመ ዓለም።
የሚመጣውንም ሕይወት በሚያመጣ በጌታችን በኢየሱስ ክርስቶስም እናምናለን። ይቆየን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።
አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው። ከርሞ በሕይወትና በሰላም ያድርሰን።